እንጃ አላውቅም፣ ነፃነት አልተሰማኝም።
ምንድን ነው ይሄን ያህል የምትወደኝ?
አልወድሽም እኮ እዚህ እስከምደርስ ድረስ እንደዚህ በጥቁር ፌስታል ሸምልዬ ምን ብዬ።
እንዴ ለምን እንደዚህ አድርገህ ይዘህ ትሄዳለህ?
ኧረ እኔ እንደዚህ አይደለም። ግን ደግሞ መመጻደቅ አልፈልግም። እንደራሴ እወድሻለሁ ብዬ ኢየሱስ ክርስቶስ ቤተክርስቲያንን እንደወደደ አንተም እሷን ውደዳት።
አንተ እንደ ራስህ ትወደኛለህ። የሆነ ነገር አድርጋለሁ አቅም አብርሽ በጣም ያስታውቃል። ሰላም ሰላም፣ እንዴት ናችሁ ውድ የእኛ ተወዳጅ ቤተሰቦች? እኛ እግዚአብሔር ይመስገን እጅጉን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞቴ ነው። እንግዲህ ቤተሰቦቻችን ይህንን ቪዲዮ ከመጀመራችሁ በፊት subscribe ያላደረጋችሁ ከእናንተ ምንም አይጎልምና subscribe አድርጉ። Subscribe ያደረጋችሁ የእኛ ተወዳጅ ቤተሰቦች ደግሞ like በማድረግ እንጀምራለን። እንግዲህ ዛሬ እጅ ከምን ካላችሁኝ አብርሽን ልፈትነው ነው። ፈተናውም ደግሞ እንግዲህ ቤተሰቦቻችን አብርሽ መቼስ እንደዚህ ሆኜ አይቶኝ ዝም አይለኝም። ግን ዋናው ፈተና የሚሆነው ምን መሰላችሁ? ብዙ ጊዜ ወንዶች ሄዳችሁ pad ግዙ ሲባሉ ደስተኛ አይሆኑም ወይም ደግሞ ይፈራሉ እንደዚህ አይነት ነገር ሄዶ ለመግዛትና አብርሽ ምን ይላል? ሄዶ ይገዛልኛል ወይስ ራስሽ ሂጂ ይለኛል? እንግዲህ ቤተሰቦቻችን እንደኔ መልሱን እንደምትጓጉ ባለሙሉ ተስፋ ነኝ። ታዲያ ለመልሱ ከጓጓችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ አብርሽን እንጠብቀዋለን። ተደውሎለታል፣ እየመጣ ነው። አርፍዶ አይደለም፣ እኔ ቀድሜ ነው። እንግዲህ ሰዓቱ እስኪደርስ እንጠብቀዋለን። ቤተሰቦቻችን ግን ምን የሚል ይመስላችኋል? ግን በደንብ ይታያል፣ ያስታውቃል። ያውላችሁ አላይ ካለኝ ግን ኡኡ ነው የምለው። ያስታውቃል፣ ያስታውቃል።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ ልቤ እየጠበቀ ነው ናፍቆት
እንዴት ነሽ?
አቶ አብርሃም
ፍቅርህን አዝሎ ችሎ።
እንዴት ነሽ?
አለሁልህ።
ሰላም ነው?
ደህና።
እንዴት ነሽ? ሰላም ሰላም፣ ጤና ይስጥልን የኛ ተወዳጅ ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ። ሀሱዬ እንዴት ነሽ ታዲያ?
ቀድሜ ቤተሰቦቻችንን ያዝ።
አዎ ምን ይደረጋል። እኔ እኮ እንደ አንቺ አልቀናም። የአንቺ ቤተሰብ ማለት የኔ ቤተሰብ ስለሆኑ፣ የኔ ቤተሰብ ማለት የአንቺ ቤተሰብ ስለሆኑ እኔ አልቀናም። ቤተሰቦቻችን እንኳን አገኘቻችሁ።
እና
እና ውድ ቤተሰቦቻችን ምን እንዳሉ ታውቂያለሽ?
ምን አሉ?
እሷ አንተን prank ስታደርግህ እኛ በጣም ደስ ይለናል፣ እንዝናናለን አሉ። አንተ ደግሞ እሷን ስታደርጋት በጣም እንጨነቃለን እና ደግሞ በጣም እናዝናለን እያሉ ነው። ውድ ቤተሰቦቻችን ለእሷ እያገዛችሁ እንደሆነ።
አይደለም አንተ እኮ ለተንኮል ተኝተህ ስለማታድር እኮ ነው።
ኧረ እባክሽ።
እውነቴን ነው እንዴ። Normal ቀለል ያለ prank እኮ ቢሆን እነሱም ደስ ብሏቸው ያሉ ግን
እሺ ከእንግዲህ በኋላ prank ኤን ለማስተካከል እሞክራለሁ። ግን ቤተሰቦቻችን prank ኦቻችን የሚያዝናኗችሁ ከሆነ ያው በደንብ አድርጋችሁ ሀሳባችንን ምናልባት ይሄ prank ባይሆን የምትሉት ነገር ካለ የምንሰራው ለእናንተው ነውና የምትሰጡትን comment ሙሉ ለሙሉ ለመቀበል ዝግጁ ነን። እንወዳችኋለን። ታዲያ ቪዲዮአችንን like ማድረጉ አይረሳ።
አዎ ግድ ነው።
Subscribe ያላደረጉ ደግሞ subscribe ቢያደርጉ አይደለ ቤተሰብ።
አዎ የነገርኳቸው ነበረ።
በነገራችን ላይ ይሄ ቪዲዮ 101ኛ ቪዲዮአችን ነው።
ኧረ ተው።
እዚህ ዩቲዩብ ላይ መልቀቅ ከጀመርን 101ኛ ቪዲዮአችን ነው። ግን ውድ ቤተሰቦቻችን 101ኛ ቪዲዮ ብንለቅም subscribe ኣችን ለምን እንደሆነ በማናውቅ ሁኔታ በጣም ተኝቷል። View ኣችንም ደግሞ እንደሚጠበቀው አይደለም፣ በጣም አናሳና ዝቅተኛ ነው። እናንተ የምትችሉትን አድርጋችሁ share በማድረግ view በጣም አነስተኛ ስለሆነ የምትችሉትን share እያደረጋችሁ እንድታበረታቱን ስንል በአክብሮት እንጠይቃችኋለን። እንወዳችኋለን። ግን ሀሱዬ ዛሬ ራሴን በጣም አሞኛል እያልኩሽ ነው የጠራሽኝ።
አዎ አሞኛል ብለኸኛል። ግን አንደኛ ሳላገኘህ አይደለም፣ ሲቀጥል ደግሞ እንተያዝማ እንዴት ነው ቀሚስ አላማረብኝም?
አሀ ከዚህ ቀደም ውድ ቤተሰቦቻችንን ምን ብለውሻል መሰለሽ? ቀሚስ በጣም ነው የሚያምርብሽ ብለውሻል። እና ሴት ልጅ ደግሞ ቀሚስ ውበቷ ነው በነገሮች ላይ፣ እና ቀሚስ ብትለብስ መልካም ነው ብዬ አስባለሁ።
እንደዚህ ቀሚስ ተጨንቄ ተጠብቤ ለብሼ ግን ያምራል አላልከኝም?
ያምርብሻል፣ በጣም ነው የሚያምረው አይደለ?
ያምራል።
ቤተሰብ እናንተ ሀሳብና አስተያየት ስጧት።
አንተ ይሄ መጀመሪያ አንተ ያምራል ብለኝ ከዛ እነሱም comment
ተጠራጠርሽ እንዴ? አያየኝም ብለሽ ታስቢያለሽ እንዴ? አያየኝም ብለሽ ታስቢያለሽ እንዴ?
አይ አየኝም ብዬ አላስብም፣ ግን እየኝና አስተያየት ስጠኝ።
የምር አምሮብሻል አሱዬ።
ያምርብኛል?
አዎ አዎ።
እውነት ያምራል።
ምንድን ነው እሱ?
ምን አዲስ እኮ ነው የገዛሁት። አዲስ እኮ ነው የገዛሁት።
እሺ እንጂ
አያምርም? ይኸው እስኪ ወይ አያምርም?
አንቺ እንጂ። ኧረ ያምራል። ነይ ነይ ነይ። አቋርጥ አቋርጥ። ይቋረጥ ይቋረጥ።
ምን ነው ምን ነው
አይ በኋላ እንቀጥላለን። አሱዬ
እኮ ምን ነው
ምንም አልሆንኩም። ይቋረጥ።
እሺ ይቋረጥ። ግን አንተ አውቀህ ነው ለቀሚሴ አስተያየት ላለመስጠት ነው።
አሱ በእናትሽ አንዴ አንዴ አቋርጠው አቋርጠው በእናትህ።
ምንድን ነው?
እሺ ምን ሆነሽ ነው? አሱ ምንም አይደለም።
ምን ሆንኩኝ?
በቃ እሺ፣ ወደ ካሜራው ለዘር
ግራ ገባኝ እኮ።
እሺ፣ እንትን ወገብሽ ላይ ሰሪ፣ ወገብሽ ላይ ሰሪ።
ወገብሽ ላይ አያምርም ቀሚሴ?
አሱ ያምራል። በቃ እኮ እንትን ውድ ቤተሰቦቻችን እኛ በጣም ደህና ነን። ስራ ሁሉ መልካም ነው። እናንተ እንዴት ናችሁ? እሰሪ ወልኩሽ እኮ ሀሴት።
ምንድን ነው ማስረው?
እሺ ሰው የሚልሽን አትሰሚም?
አልገባኝም። ምንድን ነው ማስረው?
እንዲያምርብሽ ስለምፈልግ ነው።
ይባስ ፎርሙሉ ታጠፋው ነው። እንደዚህ እኮ አያምርም አብርሽ።
ያምራል ያምራል። ነይ ልቀቂው።
አብርሽ በእናትህ
እንዴት እንደሚያምርብሽ ላሳይሽ ነው።
የወጥ ቤት ሰራተኛ ልታስመስለኝ ነው? ምን እያደረክ ነው?
እንደዚህ ነው የሚያምረው።
አውቀህ ነው
እሺ ካሜራውን አጥፊው አጥፊው። እሺ
እንዴ? የምር እስቲ እንካ።
በቃ ተጨነቂ። በቃ በቃ አቋርጪው አቋርጪው።
ቤቱ በኩል ነው። በእናትህ ቅድም እኮ ሆዴን ሲቆርጠኝ መጠርጠር ነበረብኝ።
በዚህ በኩል ሀሴት። የምር አዎ፣ በጣም ነው የሚያስታውቀው።
በጣም ያስታውቃል። ወይኔ ጉዴ ፈላና እንደለውን ነው።
ኧረ አቋርጠው በእናትህ እንዴ። እሺ በቃ አንተ አቋርጠው።
አንተ በእናትህ እሱ ነው እንደሚያስጨንቅህ። እኔስ ተው እሱን
እሺ ምንድን ነው አንቺስ? እሺ ምን ላድርግ ሀሴት?
የሆነ ነገር አድርጋ አላውቅም። አብርሽ በጣም ያስታውቃል።
በጣም ነው የሚያስታውቀው። እሱ በጣም ነው የሚያስታውቀው።
እሺ እና እንዴ ልሄድ ነው? ወይኔ ዛሬ ፕሮግራም ሁላ ሊበላሽ ነው።
ምንም ልብስ አልያዝሽም? ምንም አልያዝሽም?
በቃ ይኸው ቦርሳ ይቺ ናት። እዚህ ውስጥ ምን ይዛለሁ?
ምን አልታወቅሽም ነበር የኔ ፍቅር?
ግን እኮ ቅድም አሞኝ ነበር፣ ግን
ምንድን ነው አሱ?
ልብሴን እንዴት ይናከዋል? በእናትህ አብርሽ
በቃ እሺ ተይው፣ አሁን አያስታውቅም። እንደዚህ ትሆኛለሽ እኮ
እና እንደዚህ ሆኜ ልሄድ ነው።
እ
ይብሳላ በኋላ።
እሺ እንዴት ታዲያ ምንድን
በቃ ወይ እሺ፣ አሁን ይሄ እንደዚህ ብሄድ ያስታውቃል?
እንደዚህማ አያስታውቅም። እንደዚህ አያስታውቅም።
እና ደግሞ እንዴት እንደዚህ ሆኜ እሄዳለሁ? እሺ ምን አይነት ጣጣ ነው በእናትህ። እሺ ወይ መግዛት አለብኝ። በቃ እሺ እንደዚህ ሆኜ ደርሼ ልምጣ። እሺ መጣሁ።
የት ነው? ቆይ እሱ የት ነው?
አሞኛል ሆዴን። ኡፍ አብርሽ አሁን ደግሞ ይባስ ባሰብኝ።
እና ምንድን ነው የሚደረገው?
ጣጣ ነው። እና መግዛት አለብኝ ወይ ባስ አይብስብኝ።
ምንድን ነው?
ሞዴስ መግዛት አለብኝ።
ምንም አልያዝሽም? እሱ
ምንም አልያዝኩም እኔ በቃ ዛሬ ይመጣል ብዬ አላሰብኩም።
ቀንሽን አታውቂም እንዴ? እሱ
አብርሽ ደግሞ አሁን ልትከራከር ነው።
እሺ እሺ በቃ እሺ።
ደግሞ ሆዴን አሞኛል።
አሱ ምናምን
ወይ በቃ ገዝቼ ልምጣ አብርሽ፣ ገዝቼ ልምጣ። በቃ ልሂድ፣ እዚህ ጠብቀኝ እሺ።
ቆይ እንዴ አሞኛል እያልሽ አይደል እንዴ?
መጣ።
እሱ
አዎ አሞኛል። ታዲያ እንዴት ላድርገው? ይብስብኛል።
በቃ እሺ፣ ወይኔ ገዝቼ እመጣለሁ።
አንተ አይደብርህም?
እንዴ ለምን ይደብረኛል እንዴ? በቃ ደርሼ ልምጣ።
የምርህና ወይ አብረን እንሂድ እንዴ?
አዎ ችግር የለውም።
እኔ እኮ ባያመኝ አብሬ እሄድ ነበር።
አሞኛል አላልሽም እንዴ? በቃ ቁጭ በይ እሺ፣ እዚህ ጋር ቁጭ በይ። ወይ በቃ መጣሁ።
እሺ በቃ ሂድ፣ ችግር የለውም። ወይኔ ጉዴ ገደለኝ ዛሬ። ቤተሰቦች ሄደ። የምር ግን ገዝቶ ያመጣል። እኔ እንጃ አላሰብኩም ነበር እንደዚህ። ወይ የእኔ አባት ወይ ቤተሰቦች እንግዲህ እንጠብቀዋለን እስኪመጣ። እኔማ የምር አብረን እንሂድ ወይ ደግሞ የሆነ ሰው አስገዛለሁ የሚል መስሎኝ ነበር እንጂ ራሱ የሚሄድ አልመሰለኝም። አይ አብርሽ፣ ወይኔ ግን እንዳይበሳጭብኝ በኋላ ግን ምን ችግር አለ? ይደብራል እንዴ? አይደብርማ እኮ አይደብርም።
ማለዳ ማለዳ ፍቅርሽ ለኔ ነው እንግዳ፣ ያናይታ የልብ ውበት ደስ የሚል የሰው ጽጌ ታምራለች ያን ያለችው አንቺን ነው ለካ እቴጌ።
ኧረ አብርሽ ቀረ። ወይኔ መጣ መጣ።
አይደለም በቁንጅናሽ መልክሽ ላይ
ወይኔ
ቆየሁብሽ እንዴ?
በተሳለው ያስባለሽ የሴት
አይ ብዙ አልቆየም። ትንሽ
እሺ እንጂ እንጂ
አሪፍ ሆነሽ መገኘት።
ምንድን ነው የገዛልኝ? ምንድን ነው የገዛልኝ?
እ ግዛልኝ አላልሽኝም እንዴ?
ምንድን ነው የገዛልኝ?
ይኸው እንጂ።
እስቲ እሺ ሞዴስ ተገዝቶልኛል። ቸኮሌት።
አዎ
እኔ ሞዴስ እንጂ ቸኮሌት ብያለሁ እንዴ?
አይደለም፣ አይ sister ስትል ስለምሰማት ነው።
እንዴ?
ልክ እንደዚህ አይነት ነገር ሲፈጠር ጣፋጭ ነገር ምናምን ያምረኛል ስትይ ስለምትል ነው። ልክ እንደዚህ አይነት ነገር ሲመጣ ጣፋጭ ነገር አማረኝ ምናምን ስለምትል ነው። ይኸው።
ያመሰግናለሁ።
እንጂ እና ይሄ ነው። እሺ ታዲያ የት ነው የምትይው?
አመሰግናለሁ።
እኔም በጣም አመሰግናለሁ። እና እሱ እወድሻለሁ። እሺ።
እኔም ያክዬ በጣም በጣም ነው የምወድህ።
ታዲያ ካሜራው ለምንድን ነው ያስጠፋሽው? እሺ ካሜራው እንዲሆን ፈልገሽ ነው?
አዎ ምን ችግር አለው?
እኔ እንጃ አላውቅም፣ ነፃነት አልሰማኝም።
እባክህን ለእኔ ስትል
እንደዚህ ሆነሽ ታዲያ ካሜራ ፊት አስቢ።
ይኸው አሁን እኮ ምንም አያስታውቅም
እሺ።
አይደል?
አዎ።
እኮ እና የምሬን ነው፣ ያላሰብኩትን ነገር ስለሆነ ያደረግልኝ ደስ ብሎኛል።
እና አሞኛል ስትይ አልነበር እንዴ?
እና ደስ ብሎኛል። ያመኛል እኮ የሆነ ሰዓት ላይ፣ ግን ብዙ ሰዓት አይደለም ያመኝ።
በጣም ነው እንደሚያመው።
አይ በጣም ሳይሆን ትንሽ። ግን አብርሽ በእናትህ ሱቅ ሄደህ ምን አልክ? ባለሱቁ ምን አልከው?
የምር ማለት ነው ሰው እስከሚሄድ ጠብቄ የቆየሁብሽ ለዛ ነው። ነፍ ሰው ነበር እና ባያቸው አይሄዱም ባያቸው አይሄዱም። ቁጭ አልኩኝና ልክ ሁሉም ሰው ሲሄዱ ጠብቄ ከዛ ነው ገዝቼ መጣሁ። ከዛ የትኛው ነው ይለኛል እንዴ ሞክሬ ያለ ከዚህ ቀደም አልሞከርኩት የትኛውን ላድርግልህ ይለኛል። እና
እሺ አመሰግናለሁ። ቆንጆ ነው ደግሞ ይገዛል።
የምትፈልጊው ነው?
አዎ።
ይሄንን ነው እንደምትጠቀም።
ወይኔ
የምር በጣም ነው ያሳፈርሽኝ ዛሬ ግን አንቺ ሆነሽብኝ ነው አስዬ። እና ወይ
አብርሽ አንድ ጥያቄ ልጠይቅህ።
እሺ፣ በጣም ብዙ ጥያቄ መጠየቅ ትችላለሽ።
ለምንድን ነው ይሄን ያህል የምትወደኝ?
አልወድሽም እኮ፣ ያው ደግሞ ሴት ስለሆንሽ ደግሞ ሴት ልጅ ደግሞ እንክብካቤና ምንድን ነው እንክብካቤ ትኩረትና እንክብካቤ ስለሚያስፈልጋት ብዬ ነው እንጂ ስለምወድሽ አይደለም፣ እንዳትሳሳች።
የምርህን ነው?
አዎ።
ለነገሩ አውቃለሁ እንደማትወደኝ፣ ታፈቅረኛለህ እንጂ።
በጣም ጥሩ። ይሄም አለ ደግሞ። እሺ፣ በጣም ወድሻለሁ፣ በጣም አፈቅርሻለሁ። የእኔ ስለሆንሽ በጣም በጣም እድለኛ ነኝ። ምን ነው?
እሺ ግን ይሄን ያህል የምትወደኝ ለምንድን ነው?
እኔ ግን ለምን እንደምወድሽ አላውቅም። ለምን እንደሆነ ታውቂያለሽ?
እሺ ለምንድን ነው?
ለምን እንደምወድሽ ካወቅኩኝ ልክ በሆነ ምክንያት የምወድሽ ከሆነ ያ ምክንያት ወይ ከጠፋ ወይም ደግሞ ካለቀ መውደዴም ይጠፋል ማለት ነው። ለምን እንደምወድሽ ያለ ምክንያት ከወደድኩሽ ግን ያለ ምክንያት አልጠላሽም። ስለዚህ ለምን እንደምወድሽ አላውቅም፣ ግን ልቤ ውስጥ ትልቅ ቦታ አለሽ። በጣም ወድሻለሁ። ደግሞ ታስፈልጊኛለሽ በብዙ። እንዲህ ስልሽ ደግሞ እንዳትኮሪ።
እንዴ እኮራለሁ። እንዴ
እንዳትኮሪ። እሺ እሺ እሺ። እንደዚህ ምንድን ነው ወደ ካሜራ የምትዞሪው እንዴ?
እንዴት?
አይዞርም ወደ ካሜራ ዛሬ።
አሁን ምን አለ?
አሴት እኮ በቃ አትዙሪ ወደ ካሜራ።
ምንም የለም እኮ አብርሽ። እሺ okay። ቆይ ይሄን ሁሉ የምታደርግልኝ ለምንድን ነው?
ቆይ ይሄን ሁሉ ለምንድን ነው የምታደርግልኝ አይባልም።
እሺ ምን የሚባለው?
ቆይ የማደርግልሽን ነገር ትቆጥሪያለሽ እንዴ? ሲጀመር እኔ ምን አባት ያደርግልሽ አውቃለሁ።
ብዙ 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 ነገር ነው የምታደርግልኝ።
ቆይ የመጽሐፍ ቅዱስ ቃል ምን ይላል መሰለሽ? እንዳነብልሽ ትፈልጊያለሽ?
እሺ ደስ ይለኛል።
ይሄን ያዥው። እሺ
እሺ።
እሺ። ማየት አይቻልም እንጂ እንዴ!
እሺ አላይም።
ምናልባት ይመልስልኛል ብዬ ስላሰብኩ ነው። መጽሐፍ ቅዱስ በጣም ለምትወዳት ሴት ይሄን አድርግላት ይላል።
እሺ ምንድን ነው?
እንዴ ለምንድን ነው የምትጓጊው ይሄን ያክል?
ማወቅ ስለፈለኩ።
እሺ ምን ይላል መሰለሽ? ትእዛዙን ብትፈጽም በእግዚአብሔርም በእሷም ዘንድ የተወደድክ ትሆናለህ። ስለዚህ ይሄን የማደርግልሽ በአንቺም ዘንድ በእግዚአብሔርም ዘንድ የተወደድኩ ለመሆን ነው ማለት ነው።
የምትታዘዘኝ?
አዎ ሲጀመር ፍቅር የክርስቶስ ነው፣ የእግዚአብሔር ነው። እና ደግሞ ፍቅር ካለ ሁሌም ክርስቶስ አለ። ጸብና ጥላቻ፣ መለያየት የሚባሉ ትምክህት፣ ምቀኝነት የሚባሉ ነገሮች ደግሞ የሰይጣን ናቸው። ስለዚህ ንጹህ መሆን የሚፈለግ ወይ ወደ ልጅነት ባህሪ ለመመለስ ከምትፈልጊ ከሆነ ምን መሆን ነው?
ፍቅር መሆን።
ፍቅር መሆን። ስለዚህ ፍቅርን መግፋት ሳይሆን ደግሞ ፍቅርን ወደ ራስ ስቦ ማስጠጋት። አታምኚም በዚህ?
አምናለሁ።
አልጨረስኩም።
እሺ።
እና ደግሞ ምን አድርግላት ይላል መሰለሽ?
እሺ።
ከእርሷ ሌላ ሴት አትይ። ምን ይላል? ከእርሷ ሌላ ሴት አትይ፣ ይፈረድብሃል። ይህን ስለምፈራ ነው። ከእሷ ሌላ ሴት አትይ፣ ይፈረድብሃል። አየሽ፣ ይህን ስለምፈራ በጣም ነው በቃ ሌላ ሴት ማየት በጣም ያስፈራል። ሁለተኛ ደግሞ ምን ይላል? መራር አትሁንባት። መራር አትሁንባት፣ አትቆጣት፣ ነገር አታክርባት።
ቁጡ አትሁንባት ነው።
ይቅርታ ስትጠይቅ በቃ ይቅር በላት።
ይቅር በላት።
ምክንያቱም እንኳን እኛ ክርስቶስ እንኳን ይቅር ብሏል ማለት ነው። ሌላ ደግሞ ሶስተኛ እንደገዛ ሰውነት ውደዳት። ለምሳሌ እኔነቴን እጸይፈዋለሁ እንዴ?
አትጸየፈውም።
አልጸይፈውም አይደለ? እኔን በምወደው ልክ አንቺን መውደድ አለብኝ አይደለ?
ግን እንደዛ ይቻላል?
ይቻላል ብዬ አስባለሁ። ምክንያቱም ባይቻል ኖሮ መጽሐፍ ቅዱስ እንደዛ አይልም ነበር። መጽሐፍ ቅዱስ ይሳሳታል?
አንተ እንደ ራስህ ትወደኛለህ?
ኦሆይ ይሄ መመለስ አልችልም። አሁን ግን መጽሐፉ የሚለውን እየነገርኩሽ ነው አሱዬ።
እሺ እሺ
እንደ ራሴማ መውደድ ብችል በጣም ደስ ይለኛል። ግን ደግሞ መመጻደቅ አልፈልግም። እንደ ራሴ እወድሻለሁ ብዬ።
እሺ።
እሺ፣ ባገኘኸው አጋጣሚ አመስግናት። ስንተኛ ነው ይሄ?
አራተኛ አመስግናት።
አራተኛ። ባገኘኸው አጋጣሚ አመስግናት፣ ስለሰጠሽኝ ፍቅር፣ ስለሰጠሽኝ ደስታ፣ ስለሰጠሽኝ ተስፋ፣ እያሳየሽኝ ስላለው ንጹህ ፍቅር በጣም አመሰግናለሁ እያልኩሽ ደግሞ እንዳመሰግንሽ መጽሐፍ ቅዱስ ይናገራል ማለት ነው። ሌላ ደግሞ ከእሷ ሌላ ሴት አትውደድ ይላል። ምን ይላል?
ከእሷ ሌላ ሴት አትውደድ።
ስድስተኛ ደግሞ ምን ይላል? ኢየሱስ ክርስቶስ ቤተክርስቲያንን እንደወደደ አንተም እሷን ውደዳት ይላል። በስመ አብ! ይሄ ደግሞ በጣም ትልቅ ነገር ነው።
መድኃኒዓለም
ምክንያቱም ሰዎች እንደዚህ አይነት ግንኙነት ውስጥ ሲገቡ የምር አንቺ ዛሬ ሰባኪ ያደረግሽኝ እኮ የምር የምልሽ ይሄ በደንብ አዳምጪኝ። አንቺም ይሄ ሁሉ የሚገባሽ አይነት ሴት ሁኚ ይላል። ስለዚህ በእነዚህ ሰባት ምንድን ነው የመጽሐፍ ቅዱስ ቃል ውስጥ መታጠሩ መልካም ይሆናል ብዬ አስባለሁ። እና የሆነ ቀን አነብልሻለሁ እያልኩ ነበር፣ ዛሬ ቦታውን አግኝቷል። እና በጣም አመሰግናለሁ።
ዛሬ ቀኑ ነው።
በጣም ወድሻለሁ።
እኔም በጣም እወድሃለሁ። ግን ያኪ ሁለተኛው ቃል ምን ይላል?
መራር አትሁንባት፣
አዎ መራር አትሁንባት፣ ከእሷ ሌላ ሴት
በፍጹም እንዳትመለከት ይላል።
አዎ እንዳታይ። ከዚህ በኋላ እኔም ብቻ እኔም ብቻ
እሺ ቆይ ካሜራውን አጥፊውና ቀይረሽ ነይ። ልብስም ልብስ እሺ፣ እንደዚህ ትሄጃለሽ። እሺ በቃ ሂጂ።
ግን እኮ እስካሁን ሸሚዝህን ይነካብሃል።
በቃ ችግር የለውም። እኔ እንደዚህ እሄዳለሁ።
ነጩ ሸሚዝህስ አይበላሽብህም?
ችግር የለውም። እሱ በቃ ሂጂ። ሌላ ምን
ቀይሬ ልምጣ?
ቀይረሽ ነይ በቃ።
እሺ። እና ግን ትወደኛለህ በጣም?
አልወድሽም እንድልሽ ፈልገሽ ነው?
አይ አይደለም፣ እንድትመልስልኝ ነው።
ይኸውልሽ እንደውም ማለት ነው በጣም ነው የምጠላሽ። አልወድሽም።
እሺ እስከዛ ከአንድ ከረሜላ ልብላ።
ላብላሽ እንዴ?
እሺ
ይሄ ነገር ግን ምንድን ነው የሚለው?
እስኪ ቀመሰው።
የምር ብርድ ልብስ ነው የሚመስለው። ከረሜላውስ
በላው።
የት አለ? አፍ ውስጥ ይቀልጣል።
አዎ
እስቲ እስቲ አየው፣ ምን አፍ ውስጥ የለም እኮ ይሄንን ነገር ነው እንደሚሸጡልን።
እና
እና በጣም እንደዚህ ነው። እሺ ቀይረሽ ሂጂ፣ ሂጂ ቀይረሽ ነይ።
ቀይሬ ልምጣ።
አዎ
እሺ
ቸኮሌቱን ግን አብረን ነው የምንበላው። ቸኮሌቱን አብረን ነው የምንበላው።
እንዴ ደህና ነው እንዴ ገዛህልኝ?
እና ቸኮሌቱን ይዘሽው አትሄጂ፣ አምጪው። አታምኚኝም እንዴ? እኔ ገዝቼ ውድ ቤተሰቦቻችን እንዴ አታምኚኝ ደግሞ 10 ብር አለብኝ።
ለእኔ አይደል እንዴ ገዛኸው?
እሺ
10 ብር አለብኝ።
ጮክ በይ።
እዳ ነው።
አዎ ሱቅ ላይ አመጣለሁ ብዬ ነው። በቃ ሂጂ፣ እንጠብቅሻለን። የምር እንጠብቅሻለን። ሂጂ።
ቀይሬ ልምጣ። እሺ ግን እኮ እስከመለስ ትናፍቀኛለህ።
እና አብሬሽ ልምጣ? ኧረ ሴት ኧረ በማርያም እንዴ ሂጂ በቃ።
እኔ ልሂድ።
እሱ ምን እያልሽ ነው?
ያኪዬ
ወይ ይኸው በላው።
ይቅርታ፣
ይቅርታ ደግሞ ምን አጠፋው? እሺ
እኔ ይቅርታ።
አንቺ ምን አጠፋሽ?
ደግሞ መራራት ሆነባት ተብለሃል።
በመጽሐፍ ቅዱስ ቃል ነው አሁን በነገርኩሽ እያነሳሽ ከዚህ በኋላ ልትሄጂ ነው?
አይደለም የሆነ ነገር ልነግርህ ነው
አልሆነብሽም። ለዛ እኮ ነው የነገርኩሽ። እኔ ውድ ሂጂ። እሺ እሺ፣ ስትመለሽ እናወራለን።
እኮ። ሳልሄድ ልንገርህ።
እሺ ሳትሄጂ ንገሪኝ፣ ምንድን ነው?
አንደኛ እወድሃለሁ፣ ሁለተኛ አፈቅርሃለሁ።
እኔም ወድሻለሁ። ሁለተኛ፣ ሶስተኛም እወድሻለሁ።
እምብዬ አንደኛ እወድሃለሁ፣ ሁለተኛ ፍቅር አለው።
እሺ እሺ።
ሶስተኛ ይቅርታ።
እሺ።
አራተኛ ደግሞ
ለምንድን ነው የምትፈቺው ሀሴት?
ውሸቴን ነው።
ምኑ ነው ውሸትሽ?
ዛሬ ምንም የለም።
እንዴ ማለት ምንም የለም። ይኸው ነክቶሽ የለ እንዴ?
ይሄን ቀይ ስር አስደግጥ። ይኸውልህ አብርሽ፣ ቆይ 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 ቆይ።
በቃ አንቺ በአንቺ ቤት ቀለድሽ። እንደውም ራሴ ነው የምበላው።
አትበላትም። ይኸውልህ እኔና እንትን prank ላረግ ብዬ እኮ ነው።
አይደለ?
Prank ብቻ ደግሞ አይደለም።
እሺ አይንሽን ጨፍኝ፣ አይንሽን ጨፍኝ።
ልመታኝ አይደለም?
አይደለም።
እሺ አምናለሁ እኮ እኔ። ምን
አምጪ።
እንዴ ለእኔ እኮ ነው የገዛኸው።
ውሸትሽን ነው፣ ውሸትሽን ነው።
እና ሰሞኑን ቢመጣስ እንደ
ሙድ ትይዣለሽ እንዴ? ስታስጠላ። አሁን ይሄ prank ነው
Prank አይደለም።
እና ምንድን ነው?
ወንዶች ብዙ ጊዜ pad መግዛት አይወዱም እና አብርሽ ይገዛል አይገዛም?
ቆይ አልገዛም ብዬስ ቢሆን ኖሮ፣ ቆይ አልገዛም ብዬስ ቢሆን ኖሮ
ያው አትገዛም ነው። አግኝቼሃለሁ፣ አግኝቼሃለሁ።
አይደለ? ይሄን አለ አምጪ፣ ከረሜላዬን አምጪ፣
እንዴ አብርሽ
አምጪ፣ ቸኮሌቴን እንጂ ይሄንን እንደው እኔ መጠቀም የማልችለው ነገር ስለሆነ ነው እንጂ ወስድብሽ ነበር ይሄንንም ነገር።
ቸኮሌቱ ቸኮሌቴ ነው። ኧረ እውነት ውሰድ።
ሂጂ ወደዛ ውሰደው ትለኛለች እንዴ? ታስጠይ ግን። እሺ ቆይ አሁን ምን አይነት prank ነው?
ሰበስበቡ
እሺ
ከረሜላችንን በልተን
እሺ ካሜራ ይቆረጥ ስልሽ ስገግም የነበረው ይሄን ነው። እሺ ቆይ አይደለም አሁን ይሄ prank ነው?
Prank አይደለም ፈተና ነው።
ሀሴት ማንን ነው የምትፈትኘው?
አንተን እንዴ ለምንድን ነው አልፈትንም?
ለምንድን ነው የምትፈትኝኝ?
ችግር አለ በፈትን። አሁን ለማንኛውም እንካ ያዝልኝ።
ቆይ prank ምንድን ነው? ለምንድን ነው የሚይዝልሽ? ገዛው እኮ።
እሱማ ገዛ ደግሞ ነው ወደዚህ እንዳይመታ እንጨቱ።
እሺ አይመታኝም።
እሺ ይሄንን ይዘህልኝ ትሄዳለህ እኮ።
ገዝቼ መጣሁ። እዚህ እስከምደርስ ድረስ እንደዚህ በጥቁር ፌስታል ሸምድልዬ ምን ብዬ ይኸው አንቺ ያዥው እንጂ አሁን
እንዴ አሁን ያን ፌስታሉን እኔ እፈልገዋለሁ። ስለዚህ አንተ እንደዚህ አድርገህ ይዘህ ትሄዳለህ።
ሞች ሂጂ ወደዛ ሀሴት።
ምን ሆንክ?
አዎ ሀሴት እንደዚህ ቀልድ አያምርብሽም።
ምን ሆነህ ነው እንዴ?
ራስሽ ያዥዋ።
ለምን እንደዚህ አድርገህ ይዘህ ትሄዳለህ? እንኳን እንዴ አብርሽ፣ ኧረ በእግዚአብሔር ና፣ ዛሬም ልሮጥ ነው እንዴ?
ኧረ እኔ እንደዛ አልይዝም። አቤት እኔ አልይዝም። ኧረ ዛሬ መቼ ሮጥኩኝ?
እኮ ና እዚህ።
ስሜ እያጠፋሽ ነው። እንዴት እሮጣለሁ እንዴ?
እሺ ና እንዴ ያዝልኝና ሂድ።
አቤት መጣሁ መጣሁ። የት ነው የምሄደው?
እኔ ከቦርሴ ጋር አይመቸኝ፣ ቦርሴ ትንሽ ናት።
እሺ ለሰውየው በቅናሽ እንሽጥለት
ለምንድን የምንሸጥለት?
እንደ 10 ብር።
እዳህን ስንሄድ እንከፍላል።
እሺ ቆይ ይሄ ይኸውልሽ በደንብ ተንከባከቢው። በዕዳ የመጣ pad ነው። የምር ግን ከረሜላ ምናምን እንደዚህ ነገሮች ባልገዛ ኖሮ ማለት ነው ዕዳ አይኖርብኝም ነበር።
እሺ ከረሜላውን ስጠኝ።
እሺ አሁን እሺ ብሬን እንትን አልሽ። እሺ አሁን እንዴት ነው ትራንስፖርቴን እኮ ነው
እንግዲህ ያው እባክህ ለሀሴት pad ገዝቼላት ነው በነፃ ውሰደኝ ትለዋለህ። ረዳቱ ምን አለበት?
አይደለ? ከዛም በኋላ እንደዛ ብሎ ይወስደኛል አይደለ? እሺ አሁን እሺ እንዴት ነው የምትሄጂው?
ምን ችግር አለ?
ልብስሽ እንደዚህ ሆነሽ ነው ሀሴት?
ያስታውቃል ብዙ።
ያው ያስታውቃል
ይኸው አብርሽ፣ እኔ ይሄን ልብሴን ይዛለሁ፣ አንተ ደግሞ ይሄንን ትይዛለህ።
እንዴ እሱ አንቺ ቆይ ለምን አትይዢውም?
እንዴ አንተ ለምን አትይዘውም?
አንቺ ለምን አትይዢውም ነው ያልኩሽ።
እኔማ ከቦርሴ ጋር አይመቸኝም፣ አንተ ያዘው።
ኧረ እሱ አንቺ ያዢው በእናትሽ።
በቃ አትወደኝም ማለት ነው አብርሻው፣ ገብቶኛል። በቃ ስለማትወደኝ ነው እንጂ pad መያዘው ምንድን ነው ችግሩ?
እሺ አምጪው።
እንደዚህ እንዴ ለምን ትጠቀልሏለህ? ይሄንን ማን ልለብሰው እኮ ነው።
እና እንዴት ነው እንደዚህ ይዤ የምሄደው?
እንደውም ፌስታሉንም አውጣው፣ እንትኔን ቦርሴን በፌስታል ይዛለሁ፣ አንተ ባዶን ያዘው።
እሱ ግን ተጨንቀሽብኝ ነው ታውቂያለሽ።
የምሬን ነው አብርሽ፣ ምን ችግር አለ?
ኧረ እሱ በማርያም በአንቺ በቃ አንቺ ያዢው አታስጨንቅኝ። የምር እየጨነቀኝ ነው።
ምንድን ነው የሚጨንቅ?
ይኸውልሽ የለመድኩትን የቀነኒሳን ሩጫ ልሮጥ ነው።
እንዳትሮጥ እንዳትሮጥ አብርሽ።
ቤተሰቦቻችን ይስቁብኛል ብዬ ነው። ልሮጥ ነው ልሮጥ ነው።
አትወደኝም?
አንድ እወድሻለሁ።
አትወደኝም? ታዲያ
ይኸው ያዝኩት። እሺ ይኸው ያዝ።
በቃ ያዘው እሱ። እኔ ይሄንን ይዛለሁ።
ከዛስ
ከዛማ እንሄዳለን። ቅደም ቅደም እንሂድ።
አሱ እሺ ቆይ እኔን አትወጂኝም?
ወይ
እኔን አትወጂኝም?
እወዳለሁ
እስኪ እያየሽኝ 3 ኪሎ ቀነስኩኝ። አንቺ ብትይዥስ አላሳዘነሽም?
አብርሽ። አሁን ይቺን ለእኔ ውለታ መዋል ከብዶህ ነው?
ይቅርታ ይቅርታ። ይዞ በቃ እሺ ይዤዋለሁ።
አትይዝም?
እንሂድ በቃ።
እሺ ቅደም ሂድ። እንትን ቤተሰቦቻችንን ቻው ሳንል
ኧረ ውድ ቤተሰቦች አንቺ እሺ ውድ ቤተሰቦቻችን ዛሬ በጣም ቀልዳብኛለች። ከዚህ በኋላ የምሰማት እንዳይመስላት። ለማንኛውም ስለ ሁሉም ነገር አመሰግናለሁ። እኔ ግን በእሷ ስም የገዛሁትን ነገር መልሼ የምወስድ አይነት ሰው አይደለሁም። ያዢ ይኸው ያዢ፣ ከፈለግሽ ቢዩ ከፈለግሽ አትቢው። 10 ብሬን ግን ሄደሽ ክፈይ እሺ። የተበደርኩትን 10 ብር ሂጂ ቀጥ።
ዘንድሮም ሊሮጥ ነው እንግዲህ። ውድ ቤተሰቦቻችን ዛሬ ከጠበቅኩት በላይ በጣም ደስ ብሎኛል። ምክንያቱም ያልጠበቅኩትን ምላሽ ነው ያገኘሁት እና ውድ ቤተሰቦቻችን ለእኔ የሰጠኝን አይነት ወንድ ለእናንተም እመኝላችኋለሁ ሴቶችዬ። እና እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። Like፣ share፣ subscribe በፍጹም እንዳይረሳ። Bye።